የጳጉሜን 6 ቀናት ጫማ በመጥረግ ስራ የተሰማሩት እነዚህ ወጣቶች ተማሪዎችና በተለያዩ የመንግስትና የግል ስራዎች ላይ የተሰማሩ ናቸው። ወጣቶቹ ለ6 ቀናት የሰበሰቡትን ገቢ አስካል ለተሰኘው የበጎ አድራጎት ድርጅት የለገሱ ሲሆን፣ ገንዘብ ያላቸው በገንዘባቸው፣ ገንዘብ የሌላቸው ደግሞ በጉልበታቸው ማህበሩን እየደገፉ ይገኛሉ።
ስሙ አስካል ይባላል። አስካል ማለት ፍሬ ማለት ነው። የዚህ የበጎ አድራጎቱ ዓላማም ተማሪዎችን፣ ህጻናቶችን ለፍሬ ማብቃት ማለት ነው። አንድ ሰው ዘር ይዘራል። ዘር ዘርቶ ፍሬ ለማግኘት ነው ያን ዘር የሚዘራው። ዘር መዝራቱ ብቻ ፍሬ እንዲያገኝ አይረዳውም። መንከባከብ፣ መኮትኮት፣ ማረምና ውሃ መጠጣት ያስፈልገዋል። ህጻናቶቹ መወለዳቸው ብቻ በቂ አይደለም። በስርዓት ታንጸው በቤተሰብ ተደግፈው ማደግ አለባቸው። ይህንን እድል ላላገኙ አስካል ይኸው ዛሬ ደርሶላቸዋል ማለት ነው።
ለእኔ ደስ ብሎኝ ነው። ምክንያቱም ለመስጠት እንኳን ባልችል መርዳት እችላለሁ፣ በጉልበቴ ማገዝ እችላለሁ እና ለህፃናቶች ሰው ሲደሰት ማየት ለራሱ ደስታ ነው እና ለዛ ነው እንትን መፈክሩ ራሱ ደስ ይላል። እኛ ዝቅ ብለን እነሱን ቀና እናደርጋቸው።
በሀገር አቀፍ ደረጃ የበጎ አድራጎት ስራዎች ከአንድ ዓመት በፊት በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ሲጀመር የክረምት ወራትን ወጣቶች የአረጋውያንን ቤት በማደስ፣ የተቸገሩትን በመርዳት እንዲሁም የተለያዩ ማህበራዊ ስራዎች ላይ እንዲሳተፉ በማሰብ ነበር። ይህ ተነሳሽነት ዘንድሮም ቀጥሎ ችግር ላይ የወደቁ ግለሰቦችን ከመርዳት አልፎ ትምህርት ቤቶችንና የጤና ተቋማትን የማደስ ስራም ተሰርቷል። ከዚህ ትምህርት መውሰድ ይቻላል የሚሉት ወጣቶቹ አቅማቸው በፈቀደ መጠን ድጋፋቸውን እንደሚቀጥሉ ገልጸዋል።
በማስጠናት ሊሆን ይችላል። ጊዜ መስጠት ማለት በጣም ትልቅ ዋጋ አለው። ጊዜሽን ሰጥተሽ ተማሪዎችን በማስረዳት፣ ለማስጠናት ከነሱ ጋር ሄደሽ ፍቅር መስጠት ብቻውን ትልቅ ዋጋ አለው። ስለዚህ ህጻናቶች ፍቅር ነው የሚፈልጉት። ከገንዘብ በላይ፣ ከሚለብሱት ልብስ በላይ፣ ከሚሰጣቸው ቁሳቁስ በላይ የሰው ፍቅር ይሻሉ። እነሱም አድገው ያንን ስራ የእኛን በጎነት እነሱም እንዲደግሙት ለሚቀጥለው ትውልድ እኛ ዝቅ ብለን ፍቅር ሰጥተን፣ በእኛ እድሜ ያለን ገንዘብ አይደለም፣ ሌላ ሌላ ነገሮች አይደለም፣ ፍቅር ነው። ሄደን የከበዳቸውን subject በማስጠናት ሊሆን ይችላል፣ አጠገባቸው እንደቆምን ማሳየት ነው።
ጤና ላይ እናተኩራለን። ከዛ ባሻገር መሰረታዊ ፍላጎት ድጋፍ ላይ አንድ ሰው እንዲኖር የሚያስፈልጋቸውን ነጥቦች ላይ በሙሉ እዛ ላይ እናተኩራለን። ከምግብ፣ ከቁሳቁስ፣ ከልብስ እንደዚህ የተለያዩ ነገሮችን ሽፋን እንሰጣለን። እሱ ላይ እናተኩራለን።
እነዚህን የመሰሉ የበጎ አድራጎት ስራዎች በክረምት ወራት ብቻ ሳይሆን በበጋውም ዘላቂነት እንዲኖራቸው የሁሉንም ትብብር እንደሚጠይቅም።